ሰላም ቅዱሳን እንደምናችሁ። ዛሬ በቪዲዮ ድጋሚ ወደ እናንተ መጥቻለሁ። የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል ዘፍጥረት 15 ከ1 እስከ 10 ባለው ክፍል ውስጥ አብረን እናያለን። የማካፍላችሁም ርዕስ የምትፈራው አይወርስም በሚል ነው። ይህ ክፍል አብርሃም በብዙ ፍርሃት ውስጥ በነበረበት ጊዜ የነበረ ታሪክ ነውና ባጭሩ ክፍሉን አንብቤላችሁ ባጭሩ የጌታን ቃል እንከፋፈላለን። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው። አብርሃምም አቤቱ አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ ደማስቆ ሰው ይህ ኤሌዘር ነው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤትህ የተወለደው ሰው ይወርሰኛል አለ። እነሆ የእግዚአብሔር ቃልም እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣው፣ ወደ ሰማይም ተመልከት፣ ከዋክብት ልትቆጥር ትችላለህ እንደሆነ ቁጥር አለው፣ ዘርህ እንዲሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ይቺ የምወርሳት ምድር ትወርስ ዘንድ እንድሰጥህ ከከላዳውያን ዑር ያወጣው አምላክ እግዚአብሔር እኔ ነኝ አለው ይላል። እንግዲህ በዚህ ክፍል ላይ እንደምንመለከተው አብርሃም ክፍሉ ራሱ ሲጀምር ከዚህ ነገር በኋላ የሚል ቃል ነው። ከዚህ ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም መጣ ነው። ከዚህ ነገር በኋላ የተባለበት አብርሃም በዘፍጥረት 12 ጀምሮ ሲጠራ በዘፍጥረት 12 ቁጥር 4 ላይ እግዚአብሔር ከሀገርህ ከዘመዶች ውጣ ባለው ጊዜ ቁጥር 4 ላይ አብርሃምም እግዚአብሔር እንደነገረው ሄደ ይላል። ስለዚህ እግዚአብሔር ነግሮት መሄድ ከጀመረበት ጊዜ እስከ ምዕራፍ 5 15 ድረስ እስከሚደርስበት ሰዓት ድረስ ብዙ ውጣ ውረዶችን አሳልፏል። ለመጀመሪያ ጊዜ ሲወጣ ሚስቱን ወደ ግብጽ ይዞ በወረደበት ሰዓት ሚስቱ በጣም ቆንጆ ስለነበረች ለነፍሱ ስለፈራ አንቺ ቆንጆ ስለሆንሽ የሚያገኙኝ ሁሉ ይገሉኛል ብሎ ወደ ግብጽ በወረደ ጊዜ ሚስቱን እንደዛ ነግሯት እንደገና ሚስቱን ፈርዖን የሚባለው ንጉስ ይወስዳትና በዛ መሰረት እግዚአብሔር ተዋግቶለት ሚስቱን ሲያስመልስ አብርሃምን በብዙ ፍርሃት ውስጥ እንዳሳለፈ እናያለን። ቀጥሎ ደግሞ ትንሽ ቆየት አለና በአብርሃም ሎሌና በሎጥ መካከል የተደረገ ግጭት ተፈጥሮ ነበረ። እኔና አንተ ወንድማማቾች ነን፣ መጣላት አይገባም። አንተ ወደምትሄድበት ሂድ። አንተ በምስራቅ የምትሄድ ከሆነ እኔ በምዕራብ እሄዳለሁ፣ አንተ በደቡብ የምትሄድ ከሆነ በሰሜን እሄዳለሁ ብሎ አብርሃም ከሎጥ ተለይቶት እናያለን። ትንሽ ቆይቶ ይሄው ሎጥ እንደገና በሶዶማውያኖች እጅ ውስጥ ይወድቅና ድንኳኑን ወደዛ ባስፋፋ ጊዜ በዛን ሰዓት ውስጥም ሶዶም ከተማ ላይ ይማርኩታል። በማረኩት ጊዜ እንደገና በቤቱ ያደጉትን ወጣቶች 100 ወጣቶችን ይዞ ተዋግቶ ይሄንን ጦርነት አሸንፎ በድል ከተመለሰ በኋላ ነው። እንግዲህ አብርሃም ከወጣበት ጊዜ ጀምሮ ከሚስቱ መወሰድ፣ ከሎጥ ጋር የተፈጠረ ግጭት፣ እንደገና ሎጥን ወስዶት ከሞዓብ ሰዎች ጋር በተዋጋበት ሰዓት እነኚህ ጦርነቶችን ካለፈ በኋላ ነው 15 ላይ ከዚህ ነገር በኋላ የሚለው። ሌላው ሁለተኛው የአብርሃም የፍርሃቱ ምንጭ የምንለው በቤቱ ውስጥ የተቀመጠው የደማስቆው ሰው ኤሌዘር ነው። ስለዚህ ይሄ ሰው አብርሃም ከሀገሩ ከዘመዶቹ ተለይቶ የወጣው እግዚአብሔር በነገረው ቃል መሰረት ነው የወጣው። ነገር ግን በጓዳ ውስጥም ያለበትና በውጭው ባለው ግጭት በህይወት ውስጥ የተፈጠረው ፍርሃት ፈጽሞውኑ ያለበትን ሁኔታ ከባድ በነበረበት ሰዓት ነው እግዚአብሔር ወደ እርሱ የተገለጠው። ስለዚህ እግዚአብሔር አብርሃምን ከዚህ ካለበት ፍርሃት ውስጥ ለማውጣት ሲል እርግጠኛ እንዲሆን ያ ያስፈራው ነገር እንደማይወርሰው ያስደነገጠው በጓዳ ውስጥ ያለው የደማስቆ ኤሌዘር ቢሆን የውጭውን ግጭቶች እስካሁን የመጣባቸው መንገዶች እግዚአብሔር አምላክ ከዚህ ፍርሃት ሊያወጣበት የሄደበት መንገዶች ሶስት ነጥቦችን ነግራችሁና የዛሬውን መልእክቴን አጠቃልላለሁ። በመጀመሪያ ደረጃ አብርሃምን እግዚአብሔር ከፍርሃት ሊያወጣው የተጠቀመበት እግዚአብሔር አብርሃምን አትፍራ ብሎት የተናገረው ንግግር በጣም ነፍስን የሚያሳርፍ ነው። የመጀመሪያ አብርሃምን ምን አለው? አብርሃም ሆይ አትፍራ። እግዚአብሔር አትፍራ ሲል አትፍራ ነው። ምክንያቱም እንዳንፈራ የሚያደርገን መልእክት ስላለው ነው። የመጀመሪያው መልእክት ምንድን ነው የሚለው? እኔ ላንተ ጋሻ ነኝ አለው። ማናቸውም ነገሮች ወደ ህይወታችን ሊመጣ ይችላል። የመጣው ነገር ሁሉ አግኝቶን ያልገደለን ያላጠፋን ወይም ደግሞ እንደፈለገው ያልሆነብን የእግዚአብሔር ጋሻነት ከኛ ጋር ስላለ ነው። ስለዚህ አብርሃምንንም እግዚአብሔር ምንድን ነው ያለው?
እኔ ለአንተ ጋሻ ነኝ አለው። ጋሻ እንደምናውቀው መከታህ ነኝ አለው። ጠባቂ ነኝ አለው። ሁልጊዜ ስለ አንተ የምጠነቀቅልህ አምላክ ነኝ አለው። በምትሄድበት ቦታ ሁሉ፣ በገጠመ ችግር ሁሉ፣ ልክ ፈርዖንን ተዋግቶ ሚስቱን እንዳስመለሰለት እንዲሁ በብዙ ጦርነቶች ላይ እግዚአብሔር እየረዳው የነበረ ሰው ስለነበረ አሁንም ለሚገጥም ለየትኛውም ኑሮ እኔ ለአንተ ጋሻ ነኝ ብሎ እንዲረጋጋ የሚያረጋጋ መልእክት ሲነግረው እናያለን። ሁለተኛ እንደገና ደግሞ ምንድነው ብሎ እግዚአብሔር ይሄን ሰው ካለበት ፍርሃት ውስጥ ለማውጣት የተጠቀመው ስንል ዋጋ እጅግ ታላቅ ነው አለው። ምክንያቱም ያንተ መለኪያ ዋጋ ሀገርህን፣ ዘመድህን፣ ቀይህን ትተህ ስትወጣ፣ እኔ ወደ ነገርኩ ምድር ስትወጣ አንተ እኔም ብለህ እንደወጣኸው እንደማለቱ ነው። እና ስለዚህ ለአንተ የሚገባህ ዋጋ ትልቅ ነው። ሌላ ትርጉም ላይ ያንተ ዋጋ እኔ ነኝ ይለዋል እግዚአብሔር። ያንተ ዋጋ እኔ ነኝ። ምክንያቱም የአብርሃም የዋጋው ትልቅነት መጠኑ እሱ ላይ የወደቀበት እሱ ያመነው እግዚአብሔር ነው ማለት ነው። የዋጋው መጠን እግዚአብሔርን የሚያከል ነው። ስለዚህ አብርሃም ተራ ሰው አይደለም። በማንም በምንም ሊወሰድ ወይም ደግሞ ሊወረስ ወይም ደግሞ ውዳቄ ሆኖ ሊወድቅ የማይችልበት በእርሱ ሕይወት ላይ የተመታው ዋጋ እግዚአብሔር ነው ማለት ነው። ስለዚህ ልክ አንድን ዕቃ ዕቃ የሚያሰኘው ለምሳሌ እንደ ቶፓዚየም ወይም ደግሞ አልማዝ፣ ሌሎች ወርቆችም ዋጋቸው ከዋጋ የሚለየው እላያቸው ላይ invest የተደረገው ነው። በአብርሃም ሕይወት ውስጥም ዋጋውን ውድ ያደረገው ታላቅ ያደረገው እግዚአብሔር ስለሆነ ነው። ስለዚህ እኔ ለአንተ ዋጋ ታላቅ ነው አለው። ሶስተኛውና የዚህ አብርሃም እንዳይፈራ የተናገረው ነገር ቢኖር ምንድን ነው? አብርሃም የሚያነሳው ነገር ይህን ሁሉ ብሎት አብርሃም ውስጥ አሁንም እግዚአብሔር እኔ ለአንተ ጋሻ ነኝ እያለው፣ እኔ ዋጋ እጅግ ታላቅ ነኝ እያለው ተመልሶ አብርሃም እግዚአብሔር ምን ይለዋል? አቤቱ እግዚአብሔር ሆይ ምን ትሰጠኛለህ ይለዋል። ጋሻ ነኝ የምትለኝ፣ ዋጋ እጅግ ታላቅ ነው የምትለኝ፣ በሌላ ቋንቋ ብዙ መልእክትን ተናግረኸኛል፣ ብዙ ኪዳን ገብተህልኛል፣ ግን ምን ትሰጠኛለህ? ይልቁኑ እኔ የሚያስፈራኝን ነገር ልናገር ብሎ የደማስቆው ኤሌዘር ሊወርሰኝ ነው አለ። አብርሃም በእነሱ ባህልና አውድ ላይ አንድ ሰው የተወለደ ቤት ውስጥ የተወለደ ልጅ ከሌለ ያደገ ልጅ ቤት ውስጥ ያደገው ልጅ እንደሚወርስ ይታወቃል። ስለዚህ እግዚአብሔር የተናገረው ተስፋ ቃል ሳይሆን የሚወርሰው ወይም ደግሞ እግዚአብሔር የተናገረው እሰጥሃለሁ ዘርህን አበዛለሁ ሳይሆን ለሱ የተሰማው በቤቱ ያደገው እንደሚወርሰው ነው። እግዚአብሔር ደግሞ ምን አለ? ይህ አይወርስህም፣ የፈራኸው ይወርሰኛል ያልከው ኤሌዘር የተባለው ወይም ደግሞ የሰማኸው ነገር ወይም ደግሞ ያየኸው ነገር አይወርስህም አለው። እግዚአብሔር ካለበት አብርሃም አይኑን ልቡን ከጣለበት ልምምድ ውስጥ ይገርማቸዋል። እግዚአብሔር ከድንኳን ውስጥ ሲያወጣው ታያላችሁ። ከድንኳን ውስጥ አወጣው። አንዳንድ ጊዜ እግዚአብሔር በሌለበት system ውስጥ ስንገባ አለቀልን፣ ሞተን፣ ተወረስን ስንል እንገኛለን። እግዚአብሔር ግን ጎትቶ ከዛ ነገር ውስጥ ያወጣል። ካወጣም በኋላ በአይኑ የገባበትን የፍርሃት ምልከታ እግዚአብሔር ደግሞ በልዩ መገለጥ ከዋክብትን ቁጠር ብሎ ያሳየዋል። ሙሉ ትኩረቱን የሰረቀው የደማስቆ ኤሌዘር ነበር። ሙሉ ትኩረቱን የሰረቀው ባለፈው ዘመናት ያሳለፈው ነበር። አሁን እስቲ እኔ አወርሳለሁ ምልክ አንተ ይወርሰኛል ብትለው አንድ የደማስቆ ኤሌዘር ነው። እኔ ደግሞ ላወርስ ያልኩት ነገር እንደ ከዋክብት የበዛ ነው፣ ቁጠር አለው። አሸዋውንም ቁጠር፣ ከዋክብትንም ቁጠር፣ እንደዚህ ዘርህን አበዛለሁ ብሎት እግዚአብሔር ካለበት system ውስጥ አውጥቶ ወደ ራሱ system ሲከተው አብርሃምም አመነ ይላል። አሁን ካለበት ነገር ውስጥ ባይወጣ ኖሮ፣ ከፍርሃት ውስጥ ባይወጣ፣ እወረሳለሁ ከሚል ነገር ባይወጣ ኖሮ አብርሃም ማመን አይችልም ነበር። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት ይላል። የመጨረሻው እግዚአብሔር ለሱ ማረጋገጫ የሰጠው ሶስተኛው ነጥብና የመልእክት መጨረሻ እግዚአብሔር አብርሃም እንዳይፈራ የተናገረው የመጨረሻ መልእክት እንደዚህ የሚል ቃል ነው። ቁጥር 6 አብርሃምም አመነ ጽድቅ ሆኖ ተቆጠረለት ካለው በኋላ ቁጥር 7 ላይ ይህን ምድር ትወርስ ዘንድ እንድሰጥህ ከከላዳያን ኡር ያወጣው እግዚአብሔር እኔ ነኝ አለው። ምን ማለቱ ነው? በሌላ ቋንቋ አንተ የማትወረሰው አንተ የፈራኸው ነገር የማያገኝ ኪዳን አለህ እያለው። ሰው ሊወረስ የማይችልበት ምክንያቱ አንደኛ የእግዚአብሔር ጋሻነት ነው። ሁለተኛ ዋጋችን ትልቅ ስለሆነ ነው። ሶስተኛ ኪዳን ስላለን ነው። ከዚህ የተነሳ የምንፈራው አይወርሰንም። ዛሬም በእግዚአብሔር ታመኑ። እግዚአብሔርን ስትታመኑ እግዚአብሔር በምትፈሩት ነገር ላይ ሳትወረሱ በድል መጓዝ ይሆንላችኋል። ስላዳመጣችሁኝ አመሰግናችኋለሁ። ጌታ ይባርካችሁ።